ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። የምንፈልገው ክርክር ሳይሆን በእኛ ምክንያት ህዝቡ ውጤት አጥቷል ብለው ከስልጣን እንዲለቁ ነው ይላል ሻለቃ ኃይሌ ገብረስላሴ። የፓሪስ ኦሎምፒክ ውጤት ላይ የታዩ ችግሮችና ዘላቂ የመፍትሄ ሀሳቦች በሚል ርዕስ ኤፍኤም አዲስ 97.1 ባዘጋጀው የቀጥታ ውይይት ላይ የተሳተፈው ሻለቃ ኃይሌ ገብረስላሴ ለበርካታ ዓመታት ችግሩ ሳይታረም በመቆየቱ በ3 ኦሎምፒክ 3 ወርቅ ሜዳሊያ ብቻ ለማግኘት ተገደናል በማለት በኢትዮጵያ የውጤት ቀውስ የተሰማውን ቁጭት ይገልጻል። የሁለት ኦሎምፒክ ወርቅ ሜዳሊያ ባለቤቱ ኃይሌ ሀሳቡን ሲቀጥል የእኛ ተፎካካሪዎች ኬንያውያን በ3 ኦሎምፒክ 14 ወርቅ ወስደዋል። አሁን ደግሞ እኛ ኦሎምፒክ ለተሳትፎ ነው እየተባልን ነው በማለት ተናግሯል። ስፖርተኞች የአሸናፊነት ተነሳሽነታቸው የሚጨምረው ፍትሐዊ አስተዳደር እንዳለ ሲገነዘቡ ነው ብሎ የሚያምነው ሻለቃ ኃይሌ አንድን ስፖርተኛ ሂድና አሸንፍ ብለን ከመላካችን በፊት የሚመራህ አካል ፍትሐዊ ነው ብለን ማሳመን አለብን። ይህ ፍትሐዊነት ያለው አስተዳደር የስፖርተኞችን በራስ መተማመንና የማሸነፍ ፍላጎት ይቀንሳል ብሏል። የቀድሞ ስኬታማ አትሌት የኢትዮጵያ ኦሎምፒክ ኮሚቴ ከአንድም ሁለት ሶስት ጊዜ በቻሉት ልክ ሞክረዋል፣ ነገር ግን አልተሳካም። አሁን ከዶክተር አሸብር ወልደ ጊዮርጊስ ጀምሮ ካሉት የተቋሙ አመራሮች የምንፈልገው ክርክር ሳይሆን ህዝቡን አስቀይመናል፣ በእኛ ምክንያት ህዝቡ ውጤት አጥቷል ብለው ስልጣን እንዲለቁ ነው በማለት ሻለቃ ኃይሌ ገብረስላሴ የመፍትሄ ሀሳቡን ጠቁሟል። የሚስቱን ውስልትና በሰርጉ ዕለት ያጋለጠው ሙሽራ። ሙሽራው አንደኛ ሚዜውና ሚስቱ ሲማግጡ የሚያሳየውን ፎቶ በሰርጋቸው ዕለት ወዳጅ ዘመድ እንዲመለከቱ አድርጓል። በማህበራዊ ትስስር ገጾች ሰፊ ትኩረት የተሰጠው የሙሽራው ድርጊት የዓመቱ ጣፋጭ በቀል የሚል ስያሜ አግኝቷል። በአዲሷ ሚስቱ ውስልትና በእጅጉ ልቡ ያዘነው ሙሽራ ተመጣጣኝ እርምጃ ለመውሰድ ትክክለኛውን ጊዜ ሲጠባበቅ ሰንብቷል። የሰርግ ስነ ስርዓቱን ለማከናወን ሳምንት ሲቀረው እጮኛው ከአንደኛ ሚዜው ጋር እንደምትማግጥ ያወቀው ባል ጉዳዩን ከጓደኛውም ጋር ሆነ ከእጮኛው ጋር ሊነጋገርበት አልፈቀደም። የሚስቱን ውስልትና በድሮን ታግዞ ያወቀው ባል ሰርጉ ተደግሶ ባልና ሚስቱ ቃለ መሐላ ለመፈጸም እየተዘጋጁ ባሉበት ቃል ከመግባቱ በፊት መናገር የሚፈልገው ነገር እንዳለ በመግለጽ ማይክራፎን ይቀበላል። ቀጥሎም በፖስታ የታሸገ ወረቀት ለሁሉም የሰርግ ታዳሚዎች እንዲሰራጭና እንዲከፍቱት ያደርጋል። የታሸገው ፖስታ ውስጥ ሚስቱ ለመሆን ካጠገቡ የቆመችው ሴትና አንደኛ ሚዜው ሲማግጡ የሚያሳይ ፎቶ ይገኝ ነበር። ሙሽራው በፎቶ ላይ የምትመለከቱት ምስል ውዷ እጮኛዬና የልብ ጓደኛዬ ከጀርባዬ ሲማግጡ የሚያሳይ ነው። ከእንደዚች አይነት ሴት ጋር ትዳር ባልመሰርት የሚፈርድብኝ ያለ አይመስለኝም ካለ በኋላ ሙሽሪት በድንጋጤ በቆመችበት ከቤተሰቦቹ ጋር የሰርጉን ስነ ስርዓት ጥሎ ወጥቷል። የሚስቱን መማገጥ ያወቁት የሙሽራው ቤተሰቦች ስለ ሁኔታው ካወቁ በኋላ በምን አይነት መንገድ ሊበቀላት እንዳሰበ ሲነግራቸው በሀሳቡ ተስማምተው ምንም እንዳልተፈጠረ በማስመሰል በሰርግ ስነ ስርዓቱ ላይ ታድመዋል። በዚህ የተነሳም የሰርግ ፕሮግራሙ ሙሉ ወጪ ሙሽሪትና ቤተሰቦቿ እንዲሸፍኑ ተገደዋል ሲል ዴሊ ሜል አስነብቧል። ጉዳዩን ወደ መገናኛ ብዙኃን የወሰደችው ሰርጉን ስታስተባብር የነበረችው ጆርጂያና የተባለች ግለሰብ ስትሆን በአንድ ፖድካስት ላይ ቀርባ ስለ ሁኔታው የተናገረችበት ቪዲዮ በቲክቶክ ላይ በሚሊዮን እይታ አግኝቷል። ጉዳዩን ተከትሎ የማህበራዊ ትስስር ገጽ ተጠቃሚዎች ሙሽራውን ጀግና ሲሉ የገለጹት ሲሆን ቃል አባዮችን የሚያስተምር ትክክለኛ ቅጣት ነው በሚል ሀሳባቸውን ሰጥተዋል። አስተያየት ሰጪዎቹ ሲቀጥሉ በሁለት በሚወዳቸው ሰዎች የተካደው ሙሽራ ሕመም ምን ያህል ከባድ እንደሆነ መገመት ቀላል ነው። በዚህ ሁኔታ ውስጥ ሆኖ ግን ይህን አይነት የበቀል እርምጃ እቅድ ማቀዱ የሚያስገርም ነው ብሏል። በዚህም የዓመቱ ጣፋጭ በቀል ሲሉ ሁኔታውን ገልጸውታል። ሌሎች ደግሞ ለትዳር የሚያስባትን ሴት ከልቡ የሚያፈቅራት ከሆነ በቤተሰቦችና በወዳጆቿ ፊት በዚህ ልክ ማዋረዱ ተገቢ አይደለም በማለት ድርጊቱን ተቃውመዋል። ወደ ሌላው የውጭ ዜናችን ስናመራ ዩክሬን በሩሲያ ግዛት የወታደራዊ አስተዳደር ቢሮ አቋቋመች። ዜሌንስኪ ምዕራባውያን በረዥም ርቀት ተምዘግዛጊ ሚሳኤል ላይ ያስቀመጡትን ገደብ እንዲያነሱለት ተማጽኗል። ዩክሬን በሩሲያ ግዛት የወታደራዊ አስተዳደር ቢሮ ያቋቋመችው በምዕራብ ኩርስክ ክልል ነው። ዩክሬን ወደዚህ የሩሲያ ግዛት ፍጹም ያልተጠበቀ ዘመቻ አድርጋ ወደ ሩሲያ ድንበር ዘልቃ ሰፊ ቦታ መያዟ አይዘነጋም። ሲርስኪ የተባሉ አንድ የዩክሬን ጦር ከፍተኛ መኮንን ይህ ቢሮ በአካባቢው ለሚገኙ ነዋሪዎች ሕግና ስርዓትን የሚያስከብር ይሆናል ብሏል። የሩሲያ መከላከያ ሚኒስተር አንድሬ ቤሎሶቭ በበኩላቸው በዚያ ያሉ ዜጎቻችንን ለመታደግ ኃይል እንልካለን ብለዋል። ዩክሬን ትላንት ሐሙስ ሌሎች የሩሲያ መንደሮችን መቆጣጠሯን ይፋ አድርጋለች። አሁን ከድንበር ወደ ሩሲያ ግዛት 35 ኪሎ ሜትር ዘልቃ የገባች ሲሆን 1150 ስኩዌር ኪሎ ሜትር ግዛት መቆጣጠር ችላለች። አሁን ዩክሬን በድምሩ 82 መኖሪያ መንደሮችን ተቆጣጥራለች ሲሉ ጀነራል ሲርስኪ ተናግረዋል። ኪየቭ የሩሲያ ግዛቶችን እጇ አስገብቶ የማቆየት ፍላጎት የላትም ሲሉ ይናገራሉ። አሁን የሩሲያ ግዛትን ገፍቶ መግባት ያስፈለገው ሞስኮ ላይ ጫና ለመፍጠር ነው ብለዋል የዩክሬን የውጭ ጉዳይ ሚኒስተር ሄዮሪ ቴኪ። ሩሲያ የተቃጣባትን ጥቃት አስመልክቶ መልሶ ማጥቃት ለመሰንዘር ዝግጅት ላይ ናት ተብሏል።
በዚህ እቅድ ላይ ከኩርስክ ሌላ ዩክሬን ድንበር ላይ ያሉ ክልሎችም ተካተዋል። ሩሲያ በቤልጎሮድ ክልል የአስቸኳይ ጊዜ አዋጅ አውጃለች። ሰኞ ዕለት 11,000 ሰዎች ከቤልጎሮድ አካባቢ ወደ ሌላ ቦታ እንዲሄዱ ተደርገዋል። ሩሲያ ከዚህ ባሻገር በዩክሬን ከተወሰዱ የኩርስክ ግዛቶች የተወሰኑትን ማስመለስ መቻሏን እየተናገረች ነው። ይህ በእንዲህ እያለ የዩኬ ምንጮች ለቢቢሲ እንደገለጹት ዩናይትድ ኪንግደም ለዩክሬን የሰጠቻት ዘመናዊ ታንኮች ዩክሬን የሩሲያ ግዛቶችን ለመያዝ እንድትጠቀመው ፈቅዳለች። ዩኬ ለዩክሬን ዘመናዊ የጦር መሳሪያ ካስታጠቁ የአውሮፓ ሀገሮች የመጀመሪያ ናት። ቻሌንጀር 2 የተሰኙ ዘመናዊ ታንኮችን ባለፉት 2 ዓመታት ተበርክተዋል። ይሁንና እነዚህን መሳሪያዎች በራሷ ግዛት ራሷን ለመከላከል እንጂ በሩሲያ ግዛት እንድትጠቀማቸው አልተፈቀዱላትም ነበር። ዩክሬን በአሜሪካና ጀርመን የተለገሷትን ሌሎች የጦር መሳሪያዎችንም እየተጠቀመችባቸው ትገኛለች። እነዚህ ሀገሮች ይህን ልዩ ፍቃድ በተመለከተ ተቃውሞ ያላቀረቡ ሲሆን በቅርቡ ዩክሬን ባደረገችው ዘመቻ ግን እምብዛም መረጃው እንዳልነበራቸው ነው የተነገረው። አሁንም ቢሆን በምዕራባውያን ዘንድ በዩክሬን ያልተጠበቀ ግስጋሴ ዙሪያ መደነቅ ቢኖርም ፑቲን ከዚህ ቀጥሎ ምን እርምጃ ሊወስዱ ይችላሉ የሚለው ጉዳይ በብርቱ ሳያሳስባቸው አልቀረም። ፑቲን ምዕራባውያን ዩክሬን በታንክ እንዳያስታጥቁ በተደጋጋሚ አሳስቦ የነበረ ሲሆን ምዕራባውያን ግን ማስጠንቀቂያቸውን ቸል ብለውታል። አሁን ኪየቭ በእርዳታ ካገኘቻቸው መሳሪያዎች በሩሲያ ግዛት እንዳትጠቀመው ገደብ የተጣለባት የረዥም ርቀት ተምዘግዛጊ ሚሳይሎችን ብቻ ነው።